ፓትርያርኩ ለ3 ዓመታት በእስራት ከቆዩ በኋላ ሐምሌ 7 ቀን 1971 ዓ.ም ከሌሎች 33 ታሳሪዎች ጋር በሞት መልእክተኞች ተጠሩ፣ ተሰለፉ። ወደ ጨለማው ቤት ውስጥ ገቡ። የተለያዩ ኮሪደሮች ባሉት የጨለማ ቤት ውስጥ ጥግ ላይ ያለው ሰው ና አላቸው። ወደሱ አተኩረው ሲራመዱ በጨለማው ኮሪደር ለግድያ ካሸመቁ ሰልጣኝ ኮማንዶዎች አንዱ ሳያስቡት በሲባጎ አነቃቸው። ኮማንዶ ሲባጎውን በሁለት እጆቹ ጠምጥሞ አጥብቆ ባንገታቸው ላይ ካጠለቀ በኋላ በእጁ እየጠቀለለ በማሳጠርና በማጥበቅ ትንፋሻቸውን ቋጨ። አስክሬናቸውን ጎትቶ ከሌሎች እስረኞች ጋር ሸራ ለበሰው። ማታ 3 ሰዓት ኖራ ተነስንሶባቸው ከሌሎቹ እስረኞች ጋር በጅምላ በአንድ ጉድጓድ ተቀበሩ። ሰላም ጤና ይስጥልን። እንዴት ናችሁ የተከበራችሁ ተከታታዮቻችን? ይህ ነበር ሚዲያ ነው። በነበር ሚዲያ ለዛሬያችን ፋይዳ ያላቸው ታሪኮችን እንጨዋወታለን። ከ46 ዓመታት በፊት ሐምሌ 7 ቀን 1971 ዓ.ም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁለተኛው ኢትዮጵያዊ ፓትርያርክ ብፁዕ ወቅዱስ አቡነ ቴዎፍሎስ በደርግ ግፈኛ ድርጊት የተገደሉበት ዕለት ነበር። ስለሆነም ዛሬ በማን ነበር መሰናዷችን እሳቸውን እንዘክራለን፣ እናነሳለን። እስከ መሰናዷችን ፍጻሜ አብራችሁን ከቆያችሁ አቡነ ቴዎፍሎስ ለሀገር ለኦርቶዶክስ ተዋሕዶ ቤተ ክርስቲያን ያበረከቱትን አስተዋጽኦ እናነሳለን። የፓትርያርክ አቡነ ቴዎፍሎስ የመጨረሻዎቹን ሰዓታት ሰማዕትነት የተቀበሉበትን ሁኔታ እንዲሁ የምንነግራችሁ ይሆናል። የቅዱስነታቸው በረከት ይደርብን። ለቻናላችን አዲስ የሆናችሁ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን። መልካም ጊዜ። አበራ ጀንበሬ ከጻፈው የሕይወት ታሪካቸው መጽሐፍ እንነሳ። ከዛ ላይ ቀንጭበን በማቅረብ እንጀምራለን። የፓትርያርክ አቡነ ቴዎፍሎስ የመጨረሻዎቹ ሰዓታት ሐምሌ 7 ቀን 1971 ዓ.ም ዕለተ ቅዳሜ ከታላቁ ቤተ መንግሥት ምድር ቤት እስረኞች መካከል የክርስትና እምነት ተከታዮች የሆኑት በጧት ተነስተው በአባቶች መሪነት ጸሎት አድርሰዋል። የቅድስት ሥላሴ ካቴድራል ደውል ድምፅ ሲያስተጋባ ሰምተዋል። ፈጣሪያቸውን አውቀው በድፍረት ሳያውቁ በስህተት የፈጸሙትን በደል ይቅር እንዲላቸው ተማጽነዋል። ከጸሎት በኋላ እስረኞቹ ጠዋት ፀሐይ ለመሞቅና አየር ለመቀበል የተፈቀደላቸውን 45 ደቂቃ ጊዜ አጠናቀው ወደየክፍሎቻቸው ተመልሰው ተቆልፎባቸዋል። የሐምሌ ፀሐይ በቀዝቃዛው በታላቁ ቤተ መንግሥት ምድር ቤት ውስጥ የታጎሩትን ታላላቅ ኢትዮጵያውያን ለማጽናናት የተላከች ይመስላል። ሰማዩን በጋረደው ደመና መካከል ብልጭ ድርግም ትላለች። ከቀኑ 6 ሰዓት ላይ ከእስረኛ ክፍል ቁጥር 2 የሚፈለጉትን ሰዎች ስም ዝርዝር በመጥራት ራቅ ወዳለ ቦታ ስለምትሄዱ ብርድ ልብስና ሶፍት ያዙ ተብሎ ተነገራቸው። በመቀጠልም ወደ ክፍል 1 በእስረኞች አለቃ አማካኝነት የሚፈልጉትን የእስረኛ ስም መጥራት ጀመሩ። ልጅ ካሳ ወልደ ማርያም፣ ብርጋዴር ጀነራል ሳሙኤል አበበ። ከዚያም ወደ ውጭ ትፈለጋላችሁ፣ የምትሄዱበት ራቅ ወዳለ ቦታ ስለሆነ የብርድ ልብስና የሽንት ቤት ወረቀት ያዙ አሉ። በዚህ ጊዜ ልጅ ካሳ ወልደ ማርያም ወደ ፓትርያርክ ቴዎፍሎስ ቀርበው አባታችን ሊገሉን ነው፣ ይፍቱኝ አሏቸው። እሳቸውም እግዚአብሔር ይፍታ፣ አይዞህ አትፍራ፣ ሥጋህን እንጂ ነፍስህን አይገድሏትም አሏቸው። ልጅ ካሳ ወልደ ማርያም መስቀል ተሳልሞ ከወጡ ከጥቂት ጊዜ በኋላ ፓትርያርክ ቴዎፍሎስ ስማቸው ተጠራ። ፓትርያርኩ ስማቸው ሲጠራ ከደረጃው ስር ወዳለው መኝታቸው በመሄድ የሚፈልጉትን ልብስ መርጠው ከለበሱ በኋላ ጸሎት ማድረስ ጀመሩ። በዚህ ሁኔታ በርካታ ደቂቃዎች አለፉ። የመንፈስ አባታቸው አቡነ ዮሐንስ ከዓመታት በፊት ፍጻሜያቸው መከራ የበዛበት ይሆናል ብለው የተናገሩት ትንቢት ቀኑ ደረሰ። ከቁጥር 1 የተጠሩት ሌሎች እስረኞችና ከቁጥር 2 የተጠሩት አውቶማቲክ መሳሪያ ታጥቀው በተጠንቀቅ በቆሙ ወታደሮች እየተጠበቁ ቁጥር 1 በር አጠገብ ቆመዋል። የመቶ አለቃ ሚካኤል አመዴ ደጋግመው ፓትርያርክ ቴዎፍሎስን ይጣራሉ። አባታችን የተጠበቁ እኮ ነው አሏቸው። ፓትርያርኩ ጸሎታቸውን ካደረሱ በኋላ በእጃቸው የእንጨት መስቀል ጨብጠው 3 ዓመት ከ3 ወር ከ7 ቀን የቆዩባትን የደረጃ ስር ማረፊያቸውን ለቀው በዚያ ቁመታቸው አየሩን እየቀዘፉ በራሳቸው ላይ የመነኩሴ ቆብ አጥልቀው ከሐር የተረሳ ጥቁር የመነኩሴ ልብስ ለብሰው ከላይ ካባ ደርበው የቆዳ ነጠላ ጫማ ተጫምተውና በግርማ ሞገስ ቀና ብለው ወደፊት እያዩ ከማረፊያቸው ወጡ። ዶክተር አበራ ጀንበሬ እንደጻፉት መስቀላቸውን እያማተቡ ግርማ ባለው አረማመድ ወጡ። የሚያስቸኩል ምክንያትም አልነበራቸውም። በዚህ ጊዜ ፓትርያርኩ ላይ በፊታቸው ላይ የሚነበብ አንዳች ፍርሃትም ሆነ የጭንቀት ምልክት አልነበረም። ይልቁንም የሚታይባቸው የመረጋጋት ስሜት ነበር። በክፍል ውስጥ የነበሩት ቀሪ ታሳሪዎች ፊታቸውን ቅጭም አድርገው አይኖቻቸውን ተክለው ይመለከቷቸው ነበር። የእሳቸው አይን ግን በማንም ላይ አላተኮሩም ነበር። አቶ ንጉሴ ሀብተወልድ ፓትርያርኩ ተጠርቶ ሲወጡ የነበራቸውን ሁኔታ ሲገልጹ ሰዓሊ ሆኜ በዚያ ቁመታቸው አየሩን እየቀዘፉ በመካከላችን አልፈው ሲሄዱ በስዕል ማስቀረት ብችል እንዴት ደስ ባለኝ ነበር በማለት ነበር። የቁጥር አንድ እስረኞች እንግዳ እንደሚቀበል ወይም እንደሚሸኝ ሰልፈኛ በሁለት ረድፍ ቆመዋል። ቴዎፍሎስ በመካከላቸው ሲያልፉ የሚመለከቷቸው ለመጨረሻ ጊዜ እንደሆነ አልተጠራጠሩም። እሳቸውም የነገ ጠዋቱን 45 ደቂቃ ፀሐይ አብረዋቸው እንደማይሞቁ ተረድተዋል። ከ4 ቀን በፊት ሐምሌ 3 ጸሐፌ ትእዛዝ ተፈራ ወርቅ ኪዳነ ማርያም፣ አቶ ሰይፉ ማኅተመ ሥላሴ፣ ሐምሌ 5 ቀን ደግሞ አቶ አበበ ከበደና አቶ አሰፉ ድፋዬ በዚህ ሁኔታ ተጠርተው ወጥተው ሳይመለሱ ቀርተዋል። ዛሬ ደግሞ ሐምሌ 7 ነው። ፓትርያርኩ መደዳውን በቆሙት እስረኞች መካከል ሲያልፉ አይዟችሁ፣ የሥጋ ሞት አትፍሩ፣ የሚያስፈራ ዳግም ሞት ነው፣ እግዚአብሔር ከዳግም ሞት ያድናችሁ ብለው እያጽናኑ መንገዳቸውን ቀጠሉ። ሞት ከእያንዳንዱ እስረኛ ከጥቂት ጫማዎች ርቀት ላይ ሆኖ ቢላዋውን እየሳለ ነበር። የማይታወቀው ቅደም ተከተሉ እንጂ ሁሉም ሞት ተደግሶላቸው ነበር። ፓትርያርኩ ቀደም ካሉት እስረኞች ጋር ከተቀላቀሉ በኋላ ከሚጠብቃቸው መኪና ላይ እንደተሳፈሩ አይኖቻቸውን በጥቁር ጨርቅ ሸፈኗቸው። መኪናው የታላቁን ቤተ መንግሥት ግቢ ለቆ ወደ 4 ኪሎ አመራ። አውቶማቲክ መሳሪያ የታጠቁ ወታደሮች የጫነች መኪና በቅርብ ርቀት ላይ እስረኞችን መከተል ያዘች። እስረኞቹ የተገኙበት መኪና ውስጥ ጸጥታ ሰፍኗል። እንዳያዩ አይኖቻቸው ተሸፍነዋል። ጆሮአቸው ግን በመንገድ ላይ የሚተላለፉ የመኪና ድምፆችን ይሰሙ ነበር። መኪናዋ ፓርላማውን በቀኝ፣ የነጻነት ሐውልትን በግራ፣ የዳግማዊ ምኒልክ ትምህርት ቤትን በቀኝ፣ ፓትርያርኩ መንበረ ፓትርያርክ ቀድሰው ያቆረቡበት፣ ቆመው ያስተማሩበት፣ የፕትርክና ማዕረግን ያገኙበትን በግራ አድርጋ አንበሳ ግቢን በቀኝ፣ አዲስ አበባ ዩኒቨርሲቲን በግራ እያለች እንጦጦ ተራራን ሽቅብ ወጥታ ልዑል ራስ አስራተ ካሳ ግቢ ደርሳለች። ፓትርያርኩ የሚገኙበት መኪና ልዑል ራስ አስራተ ካሳ ግቢ ዋናው በር ላይ ተጠግቶ ቆመ። በሩ ላይ ቆሞ የነበረው ተረኛ ወታደር ጠጋ ብሎ የሥራ ባልደረቦቹ እንደሆነ ካረጋገጠ በኋላ በሩን ከፈተ። መኪናዋም ሰተት ብላ ገብታ ቆመች። እስረኞቹም ከመኪኖቻቸው ከወረዱ በኋላ ዓይናቸው ላይ የተጋረደባቸው ጨርቅ ተፈታላቸው። ግቢው ግርማ ሞገስ የተላበሰ የተንጣለለ በአታክልት የተሽቆጠቆጠ ነበር። ፍጹም ሰላም የሰፈነበት ግቢ። እስረኞቹም ይህ ግቢ ከዚህ በፊት ግብዣ ተጠርተው በልተው ጠጥተው ተደስተው ወጥተውበት ነበር። ዛሬ ግን ሌላ ግብዣ አዘጋጅቶ ታዳሚያን አድርጎ ጠርቷቸዋል። የግቢው ባለቤት ህዳር 14 ቀን 1967 በግፍ ከርቸሌ ግቢ ውስጥ የኃይለ ሥላሴ ባለሥልጣናት ጋር ከተረሸኑት ውስጥ አንዱ ናቸው። በግቢው ውስጥ በእጃቸው መሳሪያ ያልያዙ አካላቸው የደነደኑ ወታደሮች ውር ውር ይላሉ። ልዩ ኃይል ወይንም ተወርዋሪ ኃይል ጦር አንዱ ክንፍ የሚኖረው እዚህ ግቢ ውስጥ መሆኑን እስረኞቹ አያውቁም። የወታደሮቹ ብዛት 60 ነው። ይህ ግቢ መንግሥት ከወረሰው በኋላ የኩባ ሰራዊት ይኖሩበት ነበር። የኩባ ሰራዊት ወደ ሐረርጌ ከሄዱ በኋላ ልዩ ኃይል special force እንዲኖሩበት ተደርጓል። የሰፈሩት የጦር አባላት አሰልጣኝ ኮሎኔል ዘሪሁን አጋፋሪ ሲሆን ወታደሮቹን እንዲያሰለጥን የመደበው ደግሞ የሕዝብ ደህንነት ሚኒስትሩ ኮሎኔል ተስፋዬ ወልደስላሴ ነበር። ኮሎኔሉ እናታቸው ያወጣችላቸው ስም ዘሪሁን ነበር። ዛሬ ግን ዘር ለማጥፋት ሰዎችን ወደ ሞት እየገፉ ነበር። ከቤተ መንግሥት የመጡ እስረኞች አይኖቻቸውን አፍጥጠው ቀድሞ በቦታው ከነበሩ ሰዎች ጋር ተቀላቀሉ። እነርሱም ከተለያዩ ቦታ የሞት ፍርድ የተፈረደባቸው እስረኞች ነበሩ። የሚያነክሱ፣ በእጃቸው ብርድ ልብስ የያዙ፣ ትናንሽ ቋጠሮዎችን ያዘሉ፣ የተቦጫጨሩ ሰዎች። አብዛኞቹ እስረኞች ይተዋወቃሉ። ነገር ግን ቀጥሎ ያለውን ድርጊት ስለማያውቁት ፈገግታ የከዳውና ጉም የለበሰ ፊት ተሸክመዋል። አንዳንዶቹ ከፓትርያርኩ መስቀል ቀረብ ብለው ይሳለሙ ነበር። ተራማጆች ነን የሚሉ ደግሞ በመጨረሻዋ ሰዓት እንኳን ፊታቸውን ሊፈቱላቸው ፈቃደኞች አልነበሩም። ኮሎኔል ዘሪሁን አጋፋሪ ወታደር ዘውዱን ጠርቶ ወደ ቢሮ ወሰደው። ከጥቂት ደቂቃዎች በኋላ ወታደር ዘውዱ የ15 ሰዎች ስም ዝርዝር ያለበትን ወረቀት ከውስጥ ይዞ ብቅ አለ። ለወታደሩ የተሰጠው ትዕዛዝ ወረቀቱ ላይ ያሉትን ስሞች በቅደም ተከተላቸው እየጠራ ወደ ውስጥ እንዲዘልቁ ማድረግ ነበር። በመጀመሪያው ረድፍ ላይ የፓትርያርኩ የአቡነ ቴዎፍሎስ ስም ነበር። ወታደሩ እስረኞቹ ከቤቱ በስተግራ በኩል እንዲሰለፉ አዘዛቸው። በዚሁ መሠረት ስማቸው ሲጠራ ቋጠሮቻቸውን እንደያዙ የተተከሉትን አታክልት ተጠግተው ከፓትርያርኩ ጀርባ ተሰልፈው ቆሙ። ቀጥሎም ስማችሁ ሲጠራ የያዛችሁትን ቋጠሮ እዚሁ ትታችሁ ወደ ውስጥ ትገባላችሁ የሚል መመሪያ ከሰጠ በኋላ ወታደር ዘውዱም በመጀመሪያ አቡነ ቴዎፍሎስ ይግቡ አለ። ፓትርያርኩም ቀና ብለው ካዩት በኋላ ደረጃውን እየተራመዱ ወጡ። በዚያሽ ቀን ዕድሜያቸው 69 ዓመት ከ2 ወር ነበር። ፓትርያርክ ቴዎፍሎስ ከውጭ ወደ ቤቱ የሚያስገባውን ደረጃ ወጥተው ሳሎኑን አቋርጠው ወደ ኮሪደሩ የሚወስደው በር ላይ እንደደረሱ ኮሎኔል ዘሪሁን ወደዚህ ወደዚህ አላቸው። ወደ ተባሉበት ቦታ አመሩ። ኮሎኔል ዘሪሁን ፊት ለፊት ተቀምጦ ታያቸው። አጠገቡ ሊደርሱ ትንሽ ሲቀራቸው እዚያው ይቁሙ የሚል ትዕዛዝ ተላለፈላቸው። ፓትርያርኩ ትኩር ብሎ ያዩት ነበር። ኮሎኔሉም ትኩር ብሎ አያቸው። ያውቃቸዋል፣ በደንብ ያውቃቸዋል። አሁን አንድ ጊዜ ታላቁ ቤተ መንግሥት በነበረበት ጊዜ ዓይናቸውን ታመው ክቡር ዘበኛ ሆስፒታል ለሕክምና ሲላኩ አጅቦ አድርሶ መልሷቸው ነበር። ሁኔታውም እንዲህ ነበር። ፓትርያርክ ቴዎፍሎስ ታላቁ ቤተ መንግሥት እስር ቤት ከገቡ በኋላ ዓይናቸውን ለመታከም ጃን ሜዳ ክቡር ዘበኛ ሆስፒታል ይባል ወደ ነበረው የሕክምና ተቋም ሲላኩ ኮሎኔል ዘሪሁን አጅበው ሲሄዱ 4 ኪሎ ይደርሳሉ። ቅድስት ማርያም ቤተ ክርስቲያን አጠገብ እንደደረሱ የሁለቱ መንታ ሕንፃዎች መገንባት ፍጥነቱን ተመልክተው ጎሽ ጎሽ፣ እነዚህ ሰዎች ሰውን ማሰርና መግደል ብቻ ሳይሆን ስራም ያውቃሉ ማለት ነው ብለው ሲያበቁ ዞር ብለው ኮሎኔልን አንተ ሀገር የት ነው አሉት። ኮሎኔሉም ማቻክል ብሎ መለሰ። እርሳቸውም ታዲያ የማቻክል ልጅ ከሆንክ እስከ ዛሬ ለምን አልጠየቅከኝም አሉት። እሱም ዛሬ እኮ እንዳጅቦት የተመደብኩት ለዚህ ነው አላቸው። ደግ ይሁን አሉ። ኮሎኔል ዘሪሁን ከዚህ በፊት በእንዲህ አይነት ሁኔታ በደንብ ያውቃቸው ነበር። ዛሬ ግን በቀነ ጎዶሎ ሊገደሉ ከፊቱ ቆመዋል። ኮሎኔል ዘሪሁን በስህተት ሌላ ሰው እንዳይገድል በመጠንቀቅ የስም ዝርዝር የተጻፈበትን ወረቀት ከተመለከተ በኋላ ቀና ብሎ አቡነ ቴዎፍሎስ ኖት አላቸው። እርሳቸውም አዎን አሉት። በማስከተልም ወደ እኔ ጠጋ ይበሉ አላቸው። ፓትርያርክ ቴዎፍሎስም ወደፊት በመራመድ ላይ እንዳሉ ከጨለማው ቦታ ውስጥ ቆሞ የነበረው ወታደር ወፍ ለመያዝ አድብታ እንደምትጠብቅ ድመት ከተደበቀበት ድንገት ተወርውሮ በሁለት እጆቹ ላይ ጠምጥሞ አጥብቆ የያዘውን ገመድ በአንገታቸው አስገባ። ገመዱም እንዲሸበብ ከጉልበቱ ሸብረክ በማለት በራሱ ዙሪያ ተሽከርክሮ በማጎንበስ ነፍሳቸው እስክትወጣ በጀርባው ተሸከማቸው። ነፍሳቸው መውጣቷን ሲያረጋግጥ ካለቃው ፊት እንደ ግንድ ወረወራቸው። ከዚያም በመሬት እየጎተተ ለሬሳ ማከማቻ ወደ ተዘጋጀው ክፍል ወሰዳቸው። በጀርባም ዘረጋቸው። ከእሳቸውም ቀጥሎ እስከ 9 ሰዓት ተኩል ድረስ አንድ በአንድ ግቢ ውስጥ ያሉትን እስረኞች በዚህ ሁኔታ ጨረሷቸው። ኮሎኔል በላይነህ ግድያው እንደመፈጸሙ ሪፖርት ከደረሳቸው በኋላ መጥተው ከባህር እንደወጣ ዓሣ መደዳውን የተነጠፈውን የሟች አስክሬን በመመልከት ወሬ ወደ ውጭ እንዳይወጣ ትዕዛዝ ሰጠው እዛው እንዲቀበሩ አደረጉ። ይህ የግድያ ቲያትር ላይ የተሳተፉ ወታደሮች በሚቀጥለው ቀን በማዕከላዊ ምርመራ ውጪ ሶደሬ ሄደው እንዲዝናኑ ተደረገ። ዘግናኙን ድርጊት ረስተው ለተመሳሳይ ዘግናኝ ግድያ እንዲዘጋጁ ለማድረግ። ከዚያ ሲመለሱ ገመድና ጓንት ይታደላቸዋል።
ወደ ቀደመ ሥራቸው በሌላ ተልእኮ ይሰማራሉ። የሰው ልጅ አንገትን እንደ ዶሮ እየሸበቡ ያሳርፋሉ። ለእነሱ ሕይወት ማለት የሆነው። ዛሬስ ግፍ አድራጊዎች ሕሊናቸውን በምን ያጸዱት ይሆን? የትስ አገር ቢኬድ ከሕሊና ዳኝነት ማን ይተርፍ ይሆን? መፍትሄው እንደ ሰው ሆኖ በማሰብ ማድረግና መደረግ የሌለበትን ነገር መለየት ብቻ ነው። አቡነ መርቆሬዎስ ፓትርያርክ ከሆኑ በኋላ ቤተ ክርስቲያን ለሌተናል ኮሎኔል መንግሥቱ ኃይለማርያም እንዲህ ብላ ላከች። ብፁዕ ወቅዱስ አቡነ ቴዎፍሎስ በሕይወት አሉ ወይስ የሉም? በሕይወት ከሌሉ ጸሎተ ፍትሐት ልናደርግላቸው ይገባናል። ሌተናል ኮሎኔል መንግሥቱም በቁጣ ምን አድርግ ነው የምትሉኝ? ይኸው ሁለት ጳጳሳት፣ ሁለት የካህናት ተወካዮች፣ ሁለት የምዕመናን ተወካዮች የፈረሙበት ወረቀት እርምጃ ይወሰድልን ብላችሁ የጠየቃችሁት እናንተ አይደላችሁም እንዴ? አሉ። ሚዛን የማያነሳ መልስ። ገነት አየለ ዚምባብዌ ድረስ ሄዳ የሌተናል ኮሎኔል መንግሥቱ ኃይለማርያም በሚለው መጽሐፍ ላይ ባሰፈረችው መጽሐፍ ስትጠይቃቸውም ይህን የሚያውቀው ተስፋዬ ወልደ ሥላሴ ነው አሉ። ነገር ግን የመጀመሪያ ልጃቸው በ1980ዎቹ መጀመሪያ አካባቢ በአንድ አጋጣሚ የቤተሰብ ወዳጅ በሆነ ሰው ቤት የአቡነ ቴዎፍሎስን ፎቶግራፍ አልበም ውስጥ አይታ ወደ ቤት ከተመለሰች በኋላ እኒያ የድሮ ጳጳስ ዘመዳችን መሆናቸውን ታውቅ ነበር ብላ ስትጠይቃቸው መንግስቱም እየተርበተበቱ አይ አላቅም ነበር፣ ታዲያ እኮ ጥፋተኛው እሳቸው ናቸው፣ እኔ ምን ላድርግ ብለው ነበር። ኮሎኔል ተስፋዬ ወልደስላሴ በገመድ አንቀው ሰዎችን የገደሉትን የልዩ ኃይል አባላት ሰብስበው እንዲያመሰግኑላቸው ሲያዟቸው መንግስቱ ሟቾቹ እነማን እንደሆኑ አያውቁም ነበር። ቀዳማዊ ቴዎፍሎስ ፓትርያርክ የሕይወት ታሪክ፣ ጸሐፊ ታምራት አበራ ጀንበሬ። በ2009 ዓ.ም ከታተመው የሕይወት ታሪካቸው በታምራት አበራ ጀንበሬ ተጻፈ። አሁን ደግሞ ማዕረግ ጌታቸው ጥቁሯ ሐምሌ 7 ስትታወስ ብሎ የጻፋትን እናቅርብላችሁ። አለማየሁ ገላጋይ ለሟች ብቻ ሳይሆን ለገዳይ ማዘን ይገባል የምትል ቆንጆ አባባል አለችው። በእርግጥም ለገዳይ ማዘን ከተገባ የኔ ሐዘን ለኮሎኔል ዳንኤል አስፋው ያደላል። ይህ ሰው ሦስት የአገር መሪዎችን በአሰቃቂ ሁኔታ ገድሏል። በዚህ ሳያበቃም ከሁለተኛው ኢትዮጵያዊ ፓትርያርክ አሳዛኝ ህልፈት ጋር ስሙ ይነሳል። መጋቢት 3 ቀን 1968 ዓ.ም ኮሎኔል ዳንኤል በመራው ቡድን በቁጥጥር ስር የዋሉት ሁለተኛው ኢትዮጵያዊ ፓትርያርክ ብፁዕ ወቅዱስ አቡነ ቴዎፍሎስ በአሳዛኝ ሁኔታ የተገደሉት ሐምሌ 7 1971 ዓ.ም ከ46 ዓመታት በፊት ነበር። የቅዱስነታቸው ሞት በሕይወት እያሉ እንደ ተቀኟቸው ቅኔያት ሰምና ወርቅ ነው። አራት አስርታት የተሻገረው የጭካኔ ቅኔ አሁንም በወጉ አለመፈታቱ ይመስለኛል። ደርግ አቡነ ቴዎፍሎስን ለመግደል ያሰበው በስጋ ብቻ አልነበረም። ከሞቱም በኋላ ስማቸው በበጎ እንዳይታወስ ለማድረግ የሚቻለውን ሞክሯል። አንዱና ዋናው ቅዱስነታቸው ከእስር ቤት አምልጠው በአንዲት ሴት መነኩሴ ቤት ተደብቀው ተያዙ የሚለው ዜና ነው። የደርግ ሰዎች ይህን ፖለቲካዊ ቲያትር ሊያሴሩ ለምን እንደፈለጉ ግልጽ ባይሆንም ተውኔቱ ግን እዚህ ግባ የሚባል ሴራ የለውም። ሁለት ነገሮችን ብቻ ልጥቀስ። የመጀመሪያው አንድ የ69 ዓመት የሃይማኖት መሪ በጥብቅ ከሚጠበቀው ቅጽር አመለጡ መባሉ ነው። እንዲህ ያለው ኩሸት ለስልጣን ለሚታገል አሊያም ለምድራዊ ኑሮ ለሚተጋ ወጣት ይመጥን ይሆናል። ምድራዊውን ሞት አስቀድሞ ለሞት አባት ግን አመለጡ የሚለው ቃል የተገባ አይደለም። ቅዱስነታቸው ለምድሩ ሕይወት ቢጓጉ አስቀድመውም ከደርግ ጋር መስማማትና ለፖለቲከኞች ሎሌ መሆን ይችሉ ነበር። የእርሳቸው ምርጫ ግን በግልጽ እንደታየው ከቤተ መንግስቱ በተቃራኒ ሆነ። ከደርግ ውድቀት በኋላ በተቋቋመው ልዩ አቃቤ ሕግ ውስጥ በመርማሪነት የተሳተፉ አንድ ግለሰብ እንዳጫወቱኝ ብፁዕ ወቅዱስ አቡነ ቴዎፍሎስን ለወታደራዊ መንግስት አሳልፈው ያስረከቡት በቤታቸው ደበቁ የተባሉት ሴት መነኩሴ ናቸው። ይህ መረጃ እውነት ከሆነ ቅዱስነታቸው ባልጠበቁት ሴራ ተተብትበው ለሞት የተጋዙ አባት ሆነዋል። ወታደራዊ መንግስት የእኚህን አባት ስጋ ገድሎ ላለመርካቱ ሌላው ማሳያ ብፁዕ ወቅዱስ አቡነ ቴዎፍሎስ በኢጣሊያን ወረራ ወቅት አቡነ ጴጥሮስ እንዲገደሉ ፈርመዋል መባሉ ነው። ደርግ ለዚህ የሐሰት ውንጀላው የውሸት ደብዳቤ አዘጋጅቶ የቅዱስነታቸው ይሁንታ መኖሩን ለታሪክ ለመተው ብዙ ደክሟል። ይህም ቢሆን ግን በአሸዋ ላይ እንደተገነባ ቤት በእውነት ንፋስ ሲፈርስ ብዙ አልቆየም። የወቅቱ ሰነዶች እንደሚያስረዱት በቅድመ ስማቸው አባ መልእክቱ ይባሉ የነበሩት አቡነ ቴዎፍሎስ በፋሽስት ዘመን ለእንዲህ ያለ ውሳኔ የሚያበቃ ስመ ስልጣን አልነበራቸውም። የደርግ ከሁሉም የከፋው ተግባር ግን ሁለተኛውን ኢትዮጵያዊ ጳጳስ የገደለበት መንገድ ነው። የኮሎኔል መንግስቱ ኃይለማርያም አስተዳደር ቅዱስነታቸው ወግ ላለው ሞት እንኳን አላጫቸውም። የሞት መልእክተኞቹ እኚህን ትልቅ አባት ቀጭን ሽቦ አንገታቸው ላይ አስገብተው በተራዘመ ስቃይ ነበር ለህልፈት ያበቋቸው። በዚህች ጥቁር ቀን የተገደሉ ሌላም የሃይማኖት መሪ ነበሩ። ስማቸው ቄስ ጉዲና ቱምሳ ሲባል እንደ ብፁዕ ወቅዱስ አቡነ ቴዎፍሎስ ሁሉ አብዮቱ እግዚአብሔርን መግፋቱ ተገቢ አይደለም ብለው በአደባባይ የተቹ ናቸው። ቄስ ጉዲና ክርስቶስ የመጣው ለተገፉትና ለጭቁኖች ነው ብለው የኮሚኒዝምን አምላክ አልባነት አውግዘዋል። የኮሎኔል መንግስቱ አማካሪ የነበረውን ታናሽ ወንድማቸው ባሮ ቱምሳን ሳይቀር ባኮ ከተማ በተካሄደ ሙግት አምርረው ወቅሰዋል። ታዲያ ይህ ክርክራቸው በደርግ ሳይወደድ ቀርቶ ከብፁዕነታቸው ጋር የሞት ጽዋን እንዲጎነጩ ተደረጉ። ቁመተ መለለው ቄስ ጉዲና ለሞት ሲሞሸሩ የነበረው ሂደት ከቅዱስነታቸውም የከፋ ነበር። የደርግ ነፍሰ ገዳዮች ባገኙት ነገር ሰቅለው ሕይወታቸውን ለማጥፋት ቢሞክሩም የቄስ ጉዲና ቁመት ግን ለዚህ አልተመቸምና ጣሩን አበዛባቸው። በዚህ ሂደትም ነፍሳቸው ሳይወጣ በብዙ ስቃይ ውስጥ ቆይተዋል። አንዳንዶች እንደሚሉትም የመጨረሻ ህልፈታቸው እውን የሆነው አንገታቸውን በመስበር ነበር። ሳምንቱ ሁለቱን የሃይማኖት አባቶች ብቻ ሳይሆን ሁለቱን የኮሎኔል መንግስቱ ኃይለማርያም ወንበር ተቀናቃኞች ኃይሌ ፊዳና ብርሃነ መስቀል ረዳንም ያጣንበት ነው። የደርግ መንግስት እነዚህ ሰዎች በተመሳሳይ ወቅት የገደለው በአጋጣሚ አይመስልም። ግድያው ትዕምርታዊ ነበር። የታሪክ ድርሳናት እንደሚያትቱት ደርግ ብርሃነ መስቀል ረዳና ኃይሌ ፊዳን በተመሳሳይ ጉድጓድ፣ ቅዱስነታቸውንና ቄስ ጉዲናን በሌላ ጉድጓድ እንዲቀበሩ ካደረገ በኋላ ሁሉንም ጠላቶቹን ከምድር በታች እንደዋለ ያስብ ነበር። የሆነው ግን ከዚህ ይለያል። የፈራቸው ትልልቆቹን ሲገድል የተናቁት 4 ኪሎን በእጃቸው አስገቡ። አሁን ዛሬ ላይ ደግሞ ይህችን ዕለት የተንተራሰው አረጋዊ የሃይማኖት ሰዎችን በአሰቃቂ ሁኔታ የመግደል ፖለቲካ ከገዳም ደጃፍ ደርሷል። እነሱ አንድ የስጋን ሞት ሞተዋልና ሐዘናችን ለገዳይ ነው። እንዴት ያለ ልቦና የአንድን አረጋዊ ስቃይና ህልፈት እያየ ተደሰተ። ምንስ ሕሊና በአባቱ አንገት ላይ ገመድ አስገብቶ የሰላም እንቅልፍ ተኛ እንጃ ሲል ጽሑፉን አስፍሯል። መንጌ ጀግናው የሚል ሰው ብዙ ነው። ሀገር መውደድን በመንግስቱ ኃይለማርያም ሊመዝኑ የሚሞክሩ፣ ነገር ግን የደርግ ስርዓት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያደረሰውን ጥቁር ጠባሳ ሊመለከቱት አይፈልጉም። ደርግ ሀገሪቱን የመራውና አንዳንድ ልማቶችን የሰራው በብዙ ጦርነቶች መካከል ተወጥሮ ነበር ብለው የሚያስቡ ሰዎች የቤተ ክርስቲያኒቱን አባት ፓትርያርክ በሲባጎ ገመድ አንቆ መግደሉ ትዝ አይላቸውም። የተቀበሩበትን ቦታ መደበቁና መሰወሩን የሚያውቁም አይመስልም። ምንም እንኳ እግዚአብሔር የለም የሚል እምነት የምታራምድ ኮሙኒስታዊ ፓርቲ ብትሆንም፣ ነገር ግን የሃይማኖት አባት ያውም ፓትርያርክን የሚያክል አባት ለመግደል ምንም ምክንያት አይኖርህም። በዚች ሀገር የፍትህ ታሪክ ውስጥ ብፁዕ ወቅዱስ አቡነ ቴዎፍሎስ ፍትህ ተነፍገው ደማቸው እንደ አቤል ደም የሚጮህ አባት ናቸው። ከንጉሱ መውረድ በኋላ በተከሰቱት የፖለቲካ ምስቅልቅሎሽና የማያቋርጥ የእርስ በርስ ጦርነት ምክንያት በየትኛውም ጎራ የተሰለፉ የዚያ ዘመን ወጣቶች ዋጋ ከፍለዋል። በቀይና በነጭ ሽብር እንቅስቃሴ ብዙዎች ፍትህ ሳያገኙ እንደወጡ ቀርተዋል። የአቡነ ቴዎፍሎስ ግን ይለያል። ምክንያቱ እሳቸውን ለመግደል የሚያስችል ምንም አይነት የፖለቲካ አቋም በእሳቸው ዘንድ አይገኙም ነበር። በመሬት ላራሹና በከተማ ትርፍ ቤት አዋጅ ምክንያት ብዙ ንብረቶቿን ላጣችው ቤተ ክርስቲያን ፓትርያርኳን በሲባጎ አንቆ መግደል ተገቢ አይደለም። ፓትርያርኩን ከደርግ መንግስት ለማጣላት ነገር ሰሪዎች የተሰኙ የቤተ ክህነት ሰዎች የሚያነሷቸው ክሶች ፓትርያርኩ በሰማዕቱ አቡነ ጴጥሮስ ግድያ እጃቸው አለበት የሚል ነው። ይህም ግን ውሎ አድሮ በታሪክ አጥኚዎች ውድቅ የተደረገ ሐሳብ ነው። የቅዱስነታቸው በረከት ይደርብን። ብፁዕ ወቅዱስ አቡነ ቴዎፍሎስ ከአሜሪካ ቦስተን ዩኒቨርሲቲ በቴዎሎጂ የክብር ዶክትሬት ዲግሪ አግኝተዋል። 24,000 ሰው በማሳመንና በማጥመቅ የኦርቶዶክስ እምነት ተከታዮች አድርገዋል። መንፈሳዊ ኮሌጅ በማቋቋም እንደ አንድ መምህር ከክፍል እየገቡ በማስተማር ምሳሌነታቸውን አሳይተዋል። የስብከተ ወንጌል አገልግሎት ማስፋፊያ ድርጅት መስርተዋል። ቤተ ክርስቲያን ከዘመኑ ስልጣኔ ጋር ጎን ለጎን መራመድ ትችል ዘንድ ሰባኪያን፣ ቀሳውስትና ዲያቆናት የሚሰለጥኑባቸው የካህናት ማሰልጠኛ ተቋማትን በየሀገረ ስብከቱ እንዲቋቋሙ አድርገዋል። በአሜሪካ ከሚገኘው ብሔራዊ የሰብአዊ ጥናቶች መርጃ ድርጅት የገንዘብና የመሳሪያ እርዳታ በመጠየቅ የብራና መጽሐፍት የማይክሮፊልም ድርጅት አቋቁመዋል። አሁን በመንግስት የተወረሰው ማለት ነው። የዘመን ጥርስ የበላቸው በርካታ በሺህ የሚቆጠሩ የብራና መጽሐፍት ጨርሰው ሳይጠፉ ከየገዳማቱና ከየአድባራቱ በማሰባሰብ በማይክሮፊልም እንዲቀረጹ አድርገዋል። ቤተ ክርስቲያን በራሷ ገቢ የምትተዳደርበት የሰበካ ጉባኤ ሐሳብ በማቅረብ አደራጅተው በቃለ አዋዲ እንዲመራ አድርገዋል። የሕፃናት ማሳደጊያ ድርጅት እንዲቋቋም አድርገዋል። ቤተ ክርስቲያን ያፈራቻቸው ዓለም አቀፋዊ ብቁ ዲፕሎማት መሆናቸውን ደግሞ ታሪካቸው ይመሰክራል። ብፁዕ ወቅዱስ አቡነ ቴዎፍሎስ በቀድሞ ጎጃም ክፍለ ሀገር በአሁኑ በምስራቅ ጎጃም ዞን በደብረ ኤልያስ ወረዳ ሚያዝያ 16 ቀን 1902 ዓ.ም ከአባታቸው ከአቶ ወልደ ማርያም ውቤና ከእናታቸው ከወይዘሮ ዘርቱሁን አደላሁ ተወለዱ። ቅዱስነታቸው አቡነ ቴዎፍሎስ ለቅድስት ቤተ ክርስቲያናችን ግርማ ሞገሷ ነበሩ። ፕሮፌሰር ጌታቸው ኃይሌ በመጽሐፋቸው ብፁዕ ወቅዱስ አቡነ ቴዎፍሎስ ካይሮ ብዙ ጊዜ መጥተዋል። ግብጾችን ፊት ለፊት ስለሚናገሯቸው ሲያዩዋቸው ጀነራል እንዳየ ሻለቃ ይሆናሉ። ብፁዕነታቸው በዓለም አቀፍ ደረጃ ቤተ ክርስቲያኗን በመወከል ማንም አይመስላቸውም። በውጭ አገር ስብሰባዎች ብዙ ጊዜ አይቻቸዋለሁ። ግርማቸው እኛን ተከታዮቻቸውን ሲያኮራን ሌሎቹን ያፈዝ ነበር ሲሉ ገልጸዋቸዋል። አንድ አፍታ ላውጋችሁ በሚለው መጽሐፍ ከገጽ 70 እስከ ገጽ 71። ፕሮፌሰር ጌታቸው በተጨማሪ ስለ ቅዱስነታቸው አቡነ ቴዎፍሎስ የሚከተለውንም ብለዋል። አቡነ ቴዎፍሎስ ለቤተ ክርስቲያን በአስተዳደርም ሆነ ልማታዊ ስራዎች ላይ እጅግ ብዙ ስራዎችን ሰርተዋል። ከሰሩት አንዱ ትልቅ ጉዳይ የብራና ጽሑፎችን በማይክሮፊልም እንዲነሱ ማድረጋቸው ነበር ብለዋል። በደርግ በግፍ የተገደሉት የኢትዮጵያ ሰማዕታት አጽም የተጣለበትን ስፍራ በውል ማወቅ ሳይቻል ብርቱ ምስጢር ሆኖ ለዘመናት ቆይቷል። ሆኖም ግን የማይገለጥ የተከደነ፣ የማይታወቅ የተሰወረ ምንም የለም እንደተባለው ጊዜው ሲፈቅድ ግን የተሰወረው ተገለጠ፣ የተደበቀው ይፋ ወጣ። ለሰማዕታቱ አጽም ፍለጋ ሁኔታዎች ተመቻቹ፣ ጠቋሚ ተገኘ። ተዳፍኖ የቆየው ምስጢር የፓትርያርኩ የብፁዕ ወቅዱስ አቡነ ቴዎፍሎስና በ1971 ዓ.ም በሐምሌ ወር አብረዋቸው የተወሰዱት መገደላቸው በይፋ ያልተገለጸው 8 እስረኞች ጉዳይ ነው። የእነዚህን ሰዎች መሞት ወይም በሕይወት መኖር ለማወቅ ቤተሰቦቻቸውና የአብያተ ክርስቲያናት መሪዎችና የሰብአዊ መብት አስከባሪ ድርጅቶች ለዘመናት ወትውተዋል። የተዳፈነ ምስጢር ነበርና ሊገልጽላቸው የደፈረ ግን አልነበረም። ከ13 ዓመታት በኋላ ነበር ስለ አሟሟታቸው ሁኔታ አቶ ቀነአ ኢብሳ ፍንጭ የሰጡትና ድርጊቱ ሲፈጸም የነበረ ሌላ ሰውም የመቃብሩን ስፍራ ያመለከተው። የዓይን ምስክሮቹ እንደገለጹት 33 ሰዎች ነበሩ ደርግ ለገዳይነት ባሰለጠናቸው ኮማንዶች በተለያየ ጊዜ እጅግ በሚዘገንን ሁኔታ ተገድለው በልዑል ራስ አስራተ ካሳ ግቢ ውስጥ የተጣሉት። ብፁዕ ወቅዱስ አቡነ ቴዎፍሎስና ሌሎቹ እስረኞች ወደ ልዑሉ መኖሪያ ቤት እየተወሰዱ በአንድ ክፍል ውስጥ እንዲገቡ በማድረግ በሰዋራ ስፍራ የተደበቁ ኮማንዶች በገመድ እያነቁ እንደገደሏቸውና ሕይወታቸው ሲያልፍ ሌሎች ሬሳቸውን ወስደው በተቆፈረው ጉድጓድ ውስጥ ወርውረው እንደጣሏቸውና ቀባሪዎች አፈር እንዳለበሷቸው ነበር በዓይን ምስክር የተረጋገጠው። አጽም ለማውጣት በዚያን ስፍራ ቁፋሮ ተጀምሮ ከ4 ቀናት ያላሰለሰ ማፈላለግ በኋላ ነበር የብፁዕ ወቅዱስ አቡነ ቴዎፍሎስ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሁለተኛው ፓትርያርክ አጽም በሚያዝያ 23 ቀን 1984 ዓ.ም ተቆፍሮ ወጥቶ በመንበረ ፓትርያርክ ቅድስት ማርያም ቤተክርስቲያን ለጊዜው እንዲያርፍ የተደረገው። በሐምሌ 3 ቀን 1984 ዓ.ም ደግሞ አጽሙ ወደ መንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን ተወስዶ ፍትሐተ ጸሎት ሲደረስበት አደረ። በማግስቱ ከውጭ አገር ለበዓሉ የመጡ የልዩ ልዩ አብያተ ክርስቲያናት ልዑካን፣ በኢትዮጵያ የሚገኙ የልዩ ልዩ የሃይማኖት መሪዎችና ካህናት፣ ብዙ ምዕመናንም በተገኙበት በአውደ ምሕረቱ በተደረገው ልዩ ሥነ ሥርዓት ላይ ነበር የቅዱስነታቸው ትሩፋትና ገድል ከተገለጸ በኋላ ቴዎፍሎስ ቅዱስ ሰማዕት ተብለው እንዲጠሩ ቅዱስ ሲኖዶስ መወሰኑ የታወጀውና በሥነ ሥርዓቱ ላይ የተገኙት ሁሉ ይደልዎ በማለት መንፈሳዊ ወጃውን የተቀበሉት። የቅዱስነታቸው አጽም ዕለቱኑ ሐምሌ 4 ቀን 1984 ዓ.ም በክብር ያረፈው በጎፋ ሰፈር ራሳቸው ባሳነጹት በመካነ ሕያዋን ቅዱስ ገብርኤል ቤተክርስቲያን ውስጥ ባሰሩት መካነ መቃብር ነው። የተከበራችሁ የነበር ሚዲያ ተከታታዮች፣ በዛሬው በማን ነበር መሰናዷችን ብፁዕ አቡነ ቴዎፍሎስ ከ46 ዓመታት በፊት ሐምሌ 7 ቀን 1971 ዓ.ም በደርግ ግፈኛ ድርጊት የተገደሉትን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁለተኛው የኢትዮጵያ ፓትርያርክ ብፁዕ ወቅዱስ አቡነ ቴዎፍሎስን አንስተናቸዋል። ስለተከታተላችሁን አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን።
በሌላ የማን ነበር መሰናዶ እስክንገናኝ ለዛሬ በዚሁ እንሰናበታችኋለን። ከአቡነ ቴዎፍሎስ ጋር በዕለቱ የሞቱትን ነፍስ በገነት ያኑርልን፣ የቅዱስነታቸውን በረከት ይደርብን። ቻናላችንን like፣ share፣ subscribe ማድረግ እንዳትረሱ። መልካም ጊዜ።